ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ፣ በመላው ዓለም ያላችሁ ይህንን ዝግጅት የምትከታተሉ፣ ዛሬ እንግዲህ በተለይ ወቅታዊ በሆነው የአፍሪካ ህብረት የሚመራው የሚመስለው ድርድር የተባለው ጉዳይ ሰኞ ይደረጋል የሚል መረጃዎች እየወጡ እንሰማለን። ይህን ጉዳይ በሚመለከት እንግዲህ በሀገራችን የሚገኙ ታላላቅ ምሁራን እና የአማራው ጉዳይ ይመለከተናል ብለው ራሳቸውን የሰጡ ወገኖቻችንን ይዘን ቀርበናል። ዶክተር ወንደሰን አሰፋና መምህር መስከረም አበራ እንግዶቻችን ጋር ይህን በሚመለከት ሰፋ ያለ ውይይት እናደርጋለን። አብራችሁ እንድትቆዩ ጋብዛለሁ። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል። ውድ የማገር መገናኛ ቤተሰቦች እና አዳዲስ እንግዶች ሁሉ ጤና ይስጥልኝ። መምህርት መስከረም አበራ፣ ዶክተር ወንደሰን አሰፋ እንዴት ናችሁ?
ደህና ነን። እንዴት ነህ ጌች?
መልካም። እንግዲህ ያው እናንተን በዝርዝር ዛሬ አላስተዋውቅም። ያው የማገር ቤተሰብም ልትባሉ ትችላላችሁ። ህዝቡ የሚያውቃችሁ ናችሁ። ዶክተር ወንደሰን ባለፈው ጊዜ ሰፋ ባለ ሁኔታ ለህዝባችን ማንነትህን እንግዲህ አቅርበናል። አስፈላጊ ከሆነ እናነሳዋለን በየመካከሉ። በዛሬው ዕለት እንግዲህ ይህንን የአፍሪካ አንድነት ድርጅት ይመራዋል የተባለውን ድርድር የሚባለውን ጉዳይ ልንወያይበት ይገባል ብዬ አስባለሁ። በጣም አስፈላጊም ነገር ነው። በጠረጴዛ ዙሪያ ባለፈው በነበረው ውይይታችን በተለይ ዶክተር ወንደሰን ስታነሳ አማራው ሳይቀመጥ ሌሎች እንደው ሹካና ቢላ ይዘው አማራውን ሊቆራርጡና ሊበሉ የተዘጋጁ አይነት ነው የሚመስለው የሚል አገላለጽ ነው፣ ለጥቅስ የሚበቃ አገላለጽ ሁሉ ይዘን አልፈናል እና ይህን ጉዳይ በሚገባ መተንተን፣ ሊወገዝ የሚገባውን ማውገዝ፣ ህዝቡን ደግሞ ሊያነቁ ሊያበቁ የሚችሉ አስታጣቂ ሀሳቦችን ይዘን መቅረብ አለብን እና እንደው ስለ ድርድሩ ልጀምር። አሁን በሀገራችን ላይ ከደረሰው የስርዓተ መንግስት መናጋት አንጻር፣ በተለይም የአማራው ህብረተሰብ ካሳለፈው መከራና አሁንም ካንዣበበበት ስጋት አንጻር፣ ከዚህ አንጻር ሲታይ ወይም ከዚህ አኳያ ሲታይ ይህ የሚነገርለት ድርድር መፍትሄ ሊያመጣ ይችላል ወይ? እንደው ከዚህ ጥያቄ ብንጀምር መምህርት መስከረም ከአንቺ ልጀምርና እስኪ ወደ ዶክተር ወንደሰን እሄዳለሁ።
እሺ፣ አመሰግናለሁ ጌች። አሁን ይሄ ድርድር እንዳለ የአማራውን ችግር ይፈታል ወይስ አይፈታም የሚለውን ለማወቅ መጀመሪያ የአማራው ችግር መነሻው ምንድን ነው የሚለውን ማወቅ ያስፈልጋል። እና መነሻው የ establishment ነው፣ እንደምታውቀው የ foundation ነው፣ የህገ መንግስት ነው፣ የትርክት ነው። ስለዚህ ይሄ ድርድር ይሄን ሁላ ነገር ሊፈታ አይችልም። ስለዚህ የአማራው ችግር የሚፈታው ከ establishment ለውጥና በእነዚህ አሁን በዘረዘርኳቸው ጉዳዮች ከሞላ ጎደል በእነዚህ ነገሮች ዙሪያ በሚደረግ ድርድር በሀገሪቱ ውስጥ ካሉ ኃይሎች ከሁሉም ጋር። እኔ ሁሌ እንደምለው የኢትዮጵያ ፖለቲካ ሁለት ነው። አማራ በድሎኛል ብሎ በዘር የተደራጀው አካል እና አማራው ብቻውን የቆመው አማራው እንደዛ ነው። ስለዚህ እነዚህ አሁን ዛሬ ተጣላን የሚሉ አካላት በዚህ ጎራ በአንድ ናቸው እና እነሱ የፈጠሩትን establishment challenge ማድረግ ነው የአማራን ችግር የሚፈታው። እሱ እንደ foundation ይያዝልኝና ግን ይሄ ድርድር ግን የሚፈታው የተወሰነ የአማራ ጥያቄ የተወሰነ ይኖራል። ያ የሚሆነው ያው እንደተባለው የአማራ ተወካዮች ከተገኙ ነው። ትክክለኛ የሆኑ የአማራ ተወካዮች በብልጽግና ፓርቲ አማራው እንደማይወከል መቼስ ይታወቃል። እና ትክክለኛው የአማራ ወኪሎች ድምፁን የሚያሰሙ ማለት ነው ሰዎች ከተወከሉበት ትንሽ የትልቁ ችግር በጣም ጥቂት part ነው የሚፈታው። ይሄ ምንድን ነው ካልከኝ ግዛቱ ተወስዷል። ህወሓት ባለ ጊዜ በነበረ ሰዓት ግዛቶቹን ወስዷል፣ የአማራ ግዛቶችን። አንደኛ ይሄንን ነገር እልባት ሊሰጥ ይችላል ትክክለኛ ድርድር ከተደረገ። ሁለተኛው አማራ visible አይደለም በኢትዮጵያ ፖለቲካ በሚደረጉ ዋና ዋና ክንዋኔዎች ላይ አማራው ተደራጅቶም በፎርማልም በኢንፎርማልም መንገድ missing part ነው የሚሆነው። ትልቅ ሆኖ ሳለ ግን miss ይደረጋል። ስለዚህ አማራው ድምፅ አለው። በጣም ደግሞ አሁን በዚህ ሰሞን የተያዘ ፋሽን አለ። አማራው መሪ የለውም። ስለዚህ ወይ መሪ ባበጁት በህወሓት ወይ በኦነግ ተርታ ነው መቆም ያለበት። ኦነግ ማለት ብልጽግናንም ጨምሮ የሚወስደው በዛ ተርታ የኦነጋዊውና የህወሓታዊው side ግን መሪ ያለው ህዝቡን አንቅቷል። ስለዚህ ከሁለት አንዱን መርጦ ወደ አንዱ ነው መሆን አለበት የሚል በጣም አሳዛኝ ነገር እሰማለሁ በዚህ ሰሞን ደግሞ። ስለዚህ አማራው መሪ እያወጣ እንደሆነ ማሳያ ነው ይሄ ድርድር። አማራው በትክክል ከተወከለ እና እንደዚህ ነው ማየው ጌች። እና ለማጠቃለል ዋናውን የአማራ ችግር የሚፈታ አይደለም ይሄ ድርድር። ነገር ግን ሁለት ዋና ነገሮችን underline ያደርጋል። አንደኛው አማራው መሪ ያለው መሪ እያወጣ ነው። አዳዲስ ፊቶች አሉ፣ የቆዩም አዳዲስ ፊቶች ለአማራው በትክክል ሊቆሙ የሚችሉ የሚለውን ነገር ይሰጣል። ሁለተኛ ደግሞ አማራው ፓርቲ እየወሰደ ነው እና ግዛቶቹን የማስመለስ ተጋድሎ እያደረገ ነው የሚለውን ይመልሳል። እንደዚህ ነው ማየው።
መልካም፣ አመሰግናለሁ መስኪ። ዶክተር ወንደሰን ወደ አንተ ልምጣ። ይሄ እንግዲህ ዋና መንደርደሪያ ሀሳብም ስለሆነ አሁን መስኪ አስቀምጠዋለች። ከአንተ ደግሞ ይሄንኑ በሚመለከት እንግዲህ የስርዓተ መንግስት መናጋት ስንል እና የአማራው ህብረተሰብ ደግሞ ካሳለፈው መከራ አሁንም እንኳ ካለበት ወይም ፊት ለፊት ካንዣበበበት ችግር አንጻር ምን አይነት መፍትሄ ይመጣል ከዚህ ድርድር?
Actually ድርድሩ ያው ውጤት ይኖረዋል ተብሎ ነው ድርድር የሚደረገው። ወይ ወደ አንድ ነገር ስትሄድ የሆነ ነገር አገኛለሁ ብለህ ነው የምትሄደው። ቅድም መስከረም እንደተናገረችው የአማራ ህዝብ ችግር በጣም ጥልቅና በጣም ሰፊ ነው፣ በጣም ጥልቅ ነው። እንደዚች በአንድ ድርድር ወይ በአንድ ንግግር ላይ መፍትሄ ያገኛል ተብሎ አይታሰብም። ማለት ወደ ድርድርም ለመምጣት ደግሞ ከዛ በፊት መሰራት ያለባቸው ደግሞ በጣም ብዙ ነገሮች ስላሉ፣ ግን ይሄ ደግሞ አንድ መድረክ ነው። እድሉን ቢያገኝ፣ አሁን የአማራ ህዝብ እድሉን ቢያገኝ ችግሮቹን ለዓለም አቀፉ ማህበረሰብ ምንድነው ማሳየት ይችላል። የችግሩንም ጥልቀቱንም ስፋቱንም ሁሉንም ነገር በአግባቡ ቀምሮ ማስረዳት ይቻላል እና አንድ ጉዞ ነው፣ ለረጅሙ ጉዞ አንድ እርምጃ ነው ይሄ ድርድር ማለት ነው።
መልካም፣ ጥሩ ነው። እንግዲህ አንድ እርምጃ ነው፣ እድሉን ቢያገኝ የሚለውን ሀሳብ underline አድርጌበት አልፋለሁ። ምክንያቱም ወደዛ እንገባለን። አማራው እድሉን አግኝቷል ወይ ተወክሏል ወይ ወደሚለው ሀሳብ እንመጣለን እና በዚህ መንገድ ካየነው እንግዲህ ይህ ድርድር በአሁኑ ጊዜ ወያኔ የከፈተው ጦርነት ጋር ተያይዞ ያን ጦርነት አስቁሞ እንዳው ሰላማዊና ህጋዊ አስተዳደር ለማስፈን የታለመ እንደሆነ በተደጋጋሚ ሲነገር እንሰማለን። በተለያየ መንገድ እንግዲህ ከ international community ውም አገር ውስጥም እንደዚህ ሲባል እንሰማለን። እውነት እንደታሰበው እንኳ ቢሆን፣ ይሄ ነገር እንደዚህ እንደሚባለው እንኳ ቢሆን አማራው እንዴት አይነት ሰላምና ህጋዊ አስተዳደር ነው የሚጠብቀው? ነገሩ ሁሉ ወደ ነበረበት ሊመለስ ነው ወይ? እዚሁ እስኪ ልቆይና ዶክተር ወንደሰን ይሄንን እስኪ ትንሽ ንካልኝ።
አይ፣ ህጋዊና ሰላማዊ አስተዳደር የሚባለው በ quote unquote በእንትን ውስጥ በ quotation ውስጥ የምናየው ነገር ሆኖ አሁን ያለው ነገር ወይም አጠቃላይ በህዝባችን ላይ የደረሰ ያለውን ነገር ስናየው በዚችኛው አሁን ከህወሓት ጋር ባለው ጦርነት ላይ ብቻ የሚታይ አይደለም። ወይም ከኦነግ ይሄ የኦሮሞ Liberation Army ከሚባለው ጋር በሚደረገው የዘር ፍጅት ላይ ብቻ የሚታይ አይደለም። በጣም ሰፊ የሆነ ችግር ነው ያለው። በአማራው ላይ እየደረሰ ያለው ፍጅት ስርዓታዊ እና መንግስታዊ ነው ማለት የሚያስችሉ ከበቂ በላይ የሆኑ መረጃዎችም ማስረጃዎችም አሉ። እንዲህ ምንድን ነው በዚህ በአንድ ድርድር ወይ በሆነ ንግግር ይሄ ነገር ተፈቶ ወደ ሰላማዊ ወደሆነ ነገር ወዲያውኑ ይመጣል ብሎ ማሰብ የዋህነት ነው። ለምሳሌ አሁን የወልቃይትና የራያ area ከዛም በኋላ ደግሞ ባለፈው በነበረው ወረራ አልፎ በጣም ሰፊ ግዛቶች ይዞ ሰሜን ወሎን እንደውም ደቡብ ወሎም አብዛኛውን ክፍል እስከ ሰሜን ሸዋ ድረስ ዘልቆ የነበረው፣ እስከ ደቡብ ጎንደር አብዛኛዎቹ ቦታዎች፣ የሰሜንም ጎንደርን የተወሰነ ክፍል ድረስ ይዞ የነበረው ቦታ ላይ እስካሁን ድረስ መሬቶቹ አልታረሱም። ሰው rehabilitated አልሆነም። የጤና ተቋማቶቹ በጣም በ700-800 የሚሆኑ የጤና ተቋማት ፈርሰዋል። በጣም ብዙ ሰዎች በየቀኑ መድኃኒት የሚያስፈልጋቸው፣ የሕክምና ክትትል የሚያስፈልጋቸው፣ የኤችአይቪ፣ የሳምባ ነቀርሳ፣ ወላድ በሙሉ በጣም ከባድ የሆነ ማህበራዊ ምስቅልቅል ነው ያለው በዚህ በሰሜኑ ላይ እንኳን ባለው ውጊያ ስናይ። እና ይሄ እንዲህ በአጭር ጊዜ ምናምን የሚባል አይደለም። ሁሉም ነገር እንደው በሰላም አልቆ እኛ የምንቀበለው ህጋዊ መንግስት ኖሮ ምናምን አድርጎ እንኳን ቢባል ይሄንን ወደ ነበረበት ለመመለስ ከ10 ዓመት በላይ የሚፈጅ በጣም ብዙ ስራና ጥረት ይፈልጋል። ኦሮሚያ ላይ ደግሞ ስናይ አሁን በየአካባቢው የሚደረገው የዘር ፍጅቱ፣ ከፍጅቱ ተርፈው ደግሞ ተፈናቅለው ሰሜን ሸዋ ላይ እና አንዳንድ ቦታዎች ላይ ደግሞ ሰፍረው የሚገኙት፣ ከቤኒሻንጉልም እንደዛው ከየቦታው ተሳዶ ተነቅሎ የሚመጣው ሰው ኑሮውን ከመሰረተበት፣ ካፈራው ሀብት ንብረት፣ ከ way of life ኡ ነው ተነቅሎ የመጣው። እና ለዚህ ደግሞ ህዝብ መፍትሄ የሚሰጥ ምንም የሚታይ ነገር የለም። በመንግስት ደረጃ እየተሰራ ያለ ወይም ፕላን የተደረገ ነገር የለም። ይሄ ሁለቱን ነገር እንየው። ሌላኛውና ግን በጣም አስፈሪ የሆነው ነገር ከግምት ውጭ የሆነ እጅግ አስፈሪ የሆነ የዘር ፍጅት በአማራው ላይ እየመጣ እንደሆነ የሚያሳዩ ትልልቅ ምልክቶች አሉ። እንደዚህ ስንል ዝም ብለን አይደለም። በጣም ትልልቅ መረጃዎችም ማስረጃዎችም ይዘን ነው። ከ52 በላይ መጽሐፎች ተጽፈዋል። ከ52 በላይ በጣም ትልልቅ መጽሐፎች ተጽፈዋል። እነዚህ መጽሐፎች በየትምህርት ቤቱ ማስተማሪያ ሆነው ተበትነዋል። ቤኒሻንጉልም ላይ፣ ኦሮሚያም ላይ፣ ደቡብም በየቦታው አማራውን demonize የሚያደርጉ፣ እንደሚባል እንደ ሰይጣን እንዲታይ፣ እንደ ጭራቅ እንዲታይ የሚያደርጉ፣ አዳዲስ ከታች የሚመጣው ትውልድ አማራ ጠል የሆነ በጣም በጥላቻ እየታነጸ እንዲያድግ የሚያደርጉ የመማሪያ መጽሐፍት ሳይቀር እንዲሁም እንደ ደግሞ ከ52 በላይ identify ተደርገዋል። የመንግስት መገናኛ፣ መንግስት ስፖንሰር የሚያደርጋቸው፣ ገንዘብ ከፍሎ የሚያሳትማቸውና የሚያሰራጫቸው ጋዜጦች እና የቴሌቪዥን እና የሬዲዮ ፕሮግራሞች ሳይቀር ህዝቡን ለ genocide የሚያመቻቹ ናቸው። በየቦታው ያሉት ባለስልጣናት በጣም ከትልልቆቹ የመንግስት የስራ ኃላፊዎች ጀምሮ ታች ድረስ እስካሉት ድረስ በየጊዜው በየቦታው የሚደረጉት ንግግሮች ህዝቡን ለ genocide የሚያመቻቹ ናቸው። ስለዚህ ፖለቲካዊም የኢኮኖሚም ማህበራዊም እረፍትም የማህበራዊ እረፍትም ያለው ህዝብ አይደለም። በጣም በከፍተኛ ጭንቀት ላይ ያለ፣ በአጭር ጊዜ ውስጥ መልስ ካልሰጠነው አገር አልባ ሊሆን የሚችል እጅግ የሚያስፈራ ሁኔታ ላይ ያለ ነው። ባይሆን ደስ ይለን ነበረ፣ ግን reality ው ይሄ ነው። በየቀኑ የሚፈናቀለውን፣ በየቀኑ የሚታረደውን ሰው እያየን አላየንም ልንል አንችልም። እየሰማን አልሰማንም ልንል አንችልም። እና ጉዳዩ በሰላም ቢያልቅ ጥሩ ነው። አንድ step ነው፣ አንድ እርምጃ ነው። ጦርነትን ማንም የሚፈልግ ሰው የለም። ከጦርነቱ ህዝባችን በጣም ተጎጂ ነው፣ ገፈቱን የቀመሰ ነው። ግን holistic የሆነ ጠቅላል ባለ መልኩ ግን መፍትሄ ለማግኘት ግን ገና በጣም ብዙ ርቀት እና በጣም ብዙ ትግል ይቀራል።
መልካም፣ ብዙ የሚታይ ነገር አለ። መስኪ፣ ወደ አንቺ ልምጣና ይሄንኑ ጥያቄ የምትሄጅበትን ከሄድሽ በኋላ እንደው አብሮ መነካት አለበት የምለው ከዚህ ጥያቄ ጋር በተለይ እንግዲህ ሰላማዊና ህጋዊ አስተዳደር የሚለው እንደ quote ነው እኔም የማስቀምጠው፣ ሊመጣ ነው ወይ እንደው ከዚህ ድርድር ብዬ ሳነሳ አብሬ የማየው ለምሳሌ በሁለተኛው የወያኔ ወረራ ጊዜ በነበረው ጦርነት እንዲሁም አሁንም ቢሆን ወረራ በተደረገበት አካባቢ ያሉ የአማራው አስተዳደር መሪዎች ነን የሚሉ እንኳ ሱሪና ኮታቸውን እየያዙ የፈረጠጡ ናቸው በብዛት። በሁለተኛው ጊዜ ከፈረጠጡ በኋላ ተመልሰው በቦታቸው ተቀምጠው በዛ ትግል ውስጥ ሲሳተፍ የነበረውን በተለይ የፋኖን ሰራዊት ሲያሳድዱና ሲያጠቁም የነበሩ ናቸው። እና እነዚህስ እንደው መመለሳቸው ይሆን ወይ ለዛ መንግስት እንደው ነገሩ ሁሉ አስተዳደሩ ሰላሙ ተመለሰ ተብሎ የሚታየው? ይሄንንም አብረሽ ብትነኪልኝ።
አዎ፣ ምንድነው አሁን መጀመሪያ ሰላም መጣ ወይ የሚለው፣ ሰላም ሊመጣ እንግዲህ ይችላል፣ ግን የሽንፈት ሰላም እንዳይሆን ነው ለአማራው። ለምሳሌ አሁን ብልጽግናም ይሄኛውም ህወሓትም በአንድ መስመር ያሉ አካላት ናቸው። ለመግባባት ምንም ስልጣን ላይ share ማድረግ ብቻ ነው የሚያስፈልጋቸው። እና ይሄኛው የ regional መንግስትነቱን መቀበል፣ ያ ደግሞ የፌዴራል መንግስትነቱን ማረጋገጥ፣ ይቺ ብቻ ናት የነሱ ጉዳይ። ጉዳዩ የስልጣን ጉዳይ ነው። ከአማራው ጋር ያለው ጉዳይ ግን this much ቀላል አይደለም እና በጣም ብዙ complicated ነገር አለው። ስለዚህ ሁለቱ በስልጣን ጉዳይ ሲስማሙ የሚመጣው ሰላም በአማራው ሽንፈት ላይ መጣ ሰላም እንዳይሆን ነው ስጋቴ። እና ያ ሰላም ሊመጣ ከቻለም የሽንፈት ሰላም ሊሆን ይችላል ለአማራው most probably። እና ይሄ ከምን ጋር ይገናኛል? ሁለተኛ ካመጣው ጥያቄ ጋር ይገናኛል ጌች። ለምሳሌ እነዚህ ባለስልጣናት ሄደው የነበሩ፣ በጦርነት በጭንቅ ጊዜ ሄደው የነበሩ ሰዎች አሁን መጥተው ስልጣን ይዘው በችግር ጊዜ ከህዝቡ ጋር የነበረውን ፋኖን የሚያባርሩ የሚያሳድዱ መሆናቸው ራሱ ይሄ ሰላም የሽንፈት ሰላም ነው። እንደምታውቀው positive peace አለ፣ negative peace አለ። ይሄ በኃይል ተይዘህ ዝም ማለት negative peace ነው። እና እሱ ራሱ አሁን እነዚህ ሰዎች ብዙም ለአማራው cause የሚቆሙ አይደሉም። ብዙም ሳይሆን እንደው ምንም እነዛ ሰዎች ህዝቡን በሚመሩ ሰዓት ያለው ምናልባት seemingly ሰላም የሚመስለው ነገር የሽንፈት ሰላም ነው፣ የአማራው ሽንፈት ሰላም ነው። እና ቅድም እንዳልኩት ነው፣ ለአማራው ትክክለኛ ሰላም ሊመጣ የሚችለው positive በሆነ side ያለው ሰላም ማለት ነው። ሁለንተናዊ፣ አሁን ቅድም ዶክተር እንዳነሳው የጤና ሁኔታው፣ የትምህርት ሁኔታው፣ የኢኮኖሚ ሁኔታው፣ የፖለቲካ inclusion ኑ ሁሉ የሚመጣው ቅድም እንዳልኩት ይሄ ስርዓት ማለት ኦነጋዊውና ህወሓታዊው አስተሳሰብ የገነቡት ስርዓት ከስሩ challenge መደረግ ከቻለ፣ ያንን ደግሞ challenge የምናደርገው ራሳችን በትግላችን የቆመው በ anti አማራ አስተሳሰብ እስከሆነ ድረስ ያ anti አማራውን 52 መጽሐፍ የሆነው እሱ anti አማራው እይታ ነው። Constitution የሆነው anti አማራው እይታ ነው። እሱ ደግሞ የዚህ establishment መሰረት ነው እና እሱን መሰረት መናድ ሲቻል ብቻ ነው ለአማራው ሰላማዊ አስተዳደር መጣ ማለት የምንችል። እሱን ማምጣት ደግሞ እንዴት ይቻላል? ጠንክሮ ሁለንተናዊ ትግል በማድረግ እንጂ አገም ጠቀም ነካ ለቀቅ እየተደረገ አይደለም። የችግሩን መጠን መረዳት፣ በዛው መጠን ነገ ዛሬ ሳይሉ መታገል መቻል ነው ሰላም ሊያመጣ የሚችለው አማራው። እኔ እንደዚህ ነው ማየት።
መልካም፣ ስትገልጭልኝ ወደ ጦርነቱ የመሩት ሁኔታዎች ነጥረው ተለይተዋል የሚለውንም ሀሳብ ነክተሸዋል። ወደ ጦርነቱ የመሩት ሁኔታዎች ምንድን ናቸው ብንል አንዳንድ point ኦች አንስተሽልኛል እና ዶክተርም ልትሄድበት ትችላለህ። ከዛ ጋር ተያይዞ ግን የወያኔ ዓላማ ቢችል እንግዲህ መልሶ የሀገሪቱን ስልጣን መቆጣጠር፣ ባይችል ደግሞ ከታሪካዊ ወሰኑ አልፎ ወደ ግዛቱ የጠቀለላቸውን የአማራ ርስቶች ይዞ መገንጠል እንደነበር ሲያወሩ ሰምተናል፣ ሲናገሩት ነበር። አካሄዳቸው ያንን ይመስል ነበር። እና ይህ ጦርነት አሁን ወያኔ ወደ ስልጣን ለመመለስ፣ አብይ ስልጣኑን ለማስጠበቅ በወያኔ በኩል ለመመለስ፣ በዶክተር አብይ በኩል ደግሞ ስልጣኑን ለማስጠበቅ በአማራው ላይ ያደረጉት ጦርነት ነው ሊባል አይችልም ወይ? ወያኔ ወደ ስልጣኑ ቢመለስ አማራው ምን እንደሚገጥመው በወያኔ የስልጣን ዘመንና በጦርነቱም የደረሰበትን ጠንቅቆ የተገነዘበና ያወቀ ይመስለኛል። እንግዲህ ሁላችንም እንደምንረዳው እንግዲህ አማራው ደግሞ መሪ የለም የሚለውን ሀሳብ ቅድም አንስተሸዋል። መሪ ግን እየወጣ ነው፣ እየፈለቀ ነው። በጊዜው ግን ይህ ጦርነት ሲጀመር ጀምሮ እከሌ በሚባል መሪ ሳይመራ ራሱን በራሱ በተለይ በፋኖ አደረጃጀት ጥሩ በመዋጋት አማራው ራሱን ለማስጠበቅ ያለውን ቁርጠኝነት አስመስክሯል። እንግዲህ ዶክተር አብይ አህመድ ስልጣኑን ቢያስጠብቅ አማራው መከራው ይቀልለት ይሆን ወይ? ስጋቱ ይገፈፍለታል ወይ? ዶክተር ወንደሰን።
ምን መሰለህ፣ አሁን የጦርነቱን መነሻ ምክንያቶች ስናይ ምን ወደ 50 ዓመት ወደኋላ፣ 50 60 ዓመት ወደኋላ ያስኬደናል። የጦርነቱ፣ የግጭቱ፣ ኢትዮጵያ አሁን እንዲህ ያለችበት ሁኔታ መነሻው የዚህ የስታሊኒስት የሆነው ማርክሲስት የሆነው ፍልስፍና ላይ የተመሰረተ ነው። ዛሬ በተለያየ ጎራ አሁን ኦነግም ብትለው ህወሓትም ብትለው በየተለያየ ጎራ ላይ ያሉ ሰዎች እኮ አንድ ክፍል ውስጥ አብሮ ይማሩ የነበሩ ጓደኛማቾች ናቸው። የኢትዮጵያ ተማሪዎች እንቅስቃሴ የሚባለው አካላት የነበሩ ሰዎች ናቸው። ከዛ ምንድነው የሆነው? በዛ principle መሰረት መጡ። ህወሓት ስልጣን ያዘ። ህወሓት እኮ ስልጣን ሲይዝ ከሻዕቢያ ጋር ወይም ከ EPLF ጋር እኮ በጣም ወዳጅ ነው። ከኦነግ ጋር እኮ በጣም ወዳጅ ነው። ግን ምንድነው የዚህ የስታሊኒስት የሆነው ፍልስፍና የሚለው ነገር ምንድነው? የጠላቴ ጠላት ወዳጄ ነው ይላል። ስለዚህ በመሰረቱ ማለት ነው አንድ ስታሊኒስት ወይ ማርክሲስት የሆነ ድርጅት ስልጣን ላይ ሲወጣ ሌላኛውን subjugate የማድረግ፣ የመጨቆን፣ master የማድረግ፣ ከላይ ሆኖ የመግዛት ነው። እንግዲህ በዓለም ታሪክ ሁሉ እስከዛሬ ድረስ እኩልነትን፣ ዲሞክራሲን እንደዚህ እንደዚህ አይነት ነገር አስፍኖ አይተን አናውቅም። ስለዚህ ያ ማርክሲስት የሆነው ያ ስታሊኒስት የሆነው ideology የፈለፈላቸው በጸረ አማራ ትርክት የፈለፈላቸው የብሔርና የምናምን ድርጅቶች ስልጣን ሲይዙ ሁልጊዜ አንዱ ስልጣን ከያዘ በኋላ ሌላውን በሙሉ ጨፍልቆ ደፍጥጦ እሱ ስልጣኑን ይይዛል። እሱ ደግሞ በተራው ደግሞ ሲጨፈለቅ ደግሞ ሌላኛው ደግሞ ተጨቆንኩ። ይሄ ምንድን ነው የሚባለው? ፈረሰኛው ለማኝ እግረኛውን ለማኝ ይገርፈዋል። ከዛ እግረኛው ለማኝ ደግሞ ይቀማና ደግሞ እንዲህ የሚቆም አይደለም። ዛሬ ሰላም ቢወርድ pause፣ በቃ ቴሌቪዥን ልክ pause እንደምታደርገው እንጂ ዛሬ ቢቆም ነገ ደግሞ ያኛው አሸምቆ ተዘጋጅቶ ኃይሉን አድርጎ እንደገና ለውጊያ ነው የሚመጣው። ይሄኛውን ቢሸነፍ ነገም እንደዛ ነው። ምንም ይሄ የሚቆም ነገር አይደለም የነሱ ውጊያ። ዛሬ ኦነግ ቢያሸንፍ ነገ ደግሞ ህወሓት ተደራጅቶ መጥቶ ደግሞ ይወጋዋል። ህወሓት ደግሞ ነገ ደግሞ ብልጽግና እንዲያደርገዋል። ይሄ በቃ ውሃ ቅዳ ውሃ መልስ ነው። ሀገራችንን ከግጭትና ከጦርነት አዙሪት የሚያወጣ ነገር አይደለም። እና ምንድን ነው የሚቆም አይደለም። ይሄ ውሃ ቅዳ ውሃ መልስ ነው፣ አይቆምም። ለሀገራችንም ሰላምም ምንም የሚያመጣ ነገር አይደለም። ስለዚህ በመሰረቱ ይህን ነገር ማስወገድ የሚቻለው ideology ሲወገድ ነው፣ ወይም አስተሳሰቡ ሲወገድ ነው። ስለዚህ የኢትዮጵያ ጉዳይ ቁጭ ተብሎ ተነጋግሮ redesign ይፈልጋል። እንደገና በእኩልነት መወያየት፣ መነጋገር እና ለሁላችንም የሚሆን ሀገር የሚፈልጉ ከሆነ ወይም ምንም ይሁን ውጤቱ ምንም ይሁን በእኩል ደረጃ አብሮ ተቀምጦ መነጋገር ያስፈልጋል ማለት ነው።
በጣም አመሰግናለሁ ዶክተር ወንዶሰን። ውድ የማገር መገናኛ ቤተሰቦች እንዲሁም ተመልካቾቻችን ሁሉ፣ ውይይት እያደረግን ያው መብራት ስለጠፋ ሁላችሁም የምታውቁት ጉዳይ ነው። ይሄ መልእክት፣ ይሄ ውይይት ለብዙዎች እጅግ በጣም አስፈላጊ ስለሆነ አማራ ነኝ ለሚል ሁሉ፣ እውነተኛ ኢትዮጵያዊ ነኝ ለሚል ሁሉ መድረስ ያለበት መልእክት ስለሆነ ሁላችሁም share እንድታደርጉ፣ እንድታስፋፉት፣ እንድታሰራጩት በአክብሮት እንጠይቃለን። ማገር መገናኛ subscribe አድርጉ ብሎ ሲጠይቅ ልዩ ጠቀሜታ የለውም። ከእንደዚህ አይነት ዝግጅቶቻችን ጠቅላላ የአማራዊ ትግል ልሳን ነው። ነገር ግን ለሁሉ እንዲደርስ አስፈላጊ ነው። ወደ ሀሳባችን እንመለስና እንግዲህ የመብራቱን መጥፋት አላቆመንም። አሁን ዶክተር ወንደሰን ሲነካካው ነበር፣ እንዳው በሚቀጥለው አነሳዋለሁ የሚለውን ጥያቄ። መስኪ ወደ አንቺ እመጣለሁ። የዚህ የሀገሪቱ ቀውስ፣ በተለይ ሀገራችን ውስጥ ያለው ቀውስ ዋነኛ ተበዳይ ወይም ባለጉዳይ አማራው እንደሆነ ምንም ጥያቄ የለውም። ዶክተር ወንደሰን እንዳነሳው ቀደም ብሎ አመታቱን ጠቅሶልናል። በዛ ሁሉ ሂደት መከራ ሲያይ የቆየ ህዝብ ነው። በተለይ እንደ ዛሬው ደግሞ ልክ አሁን እንደሚባለው ድርድር እንደሚባለው በ1983 አካባቢ ወያኔና ኦነግ ያደረጉት ድርድር እንዳው ህጋዊ አስተዳደርና ሰላምን ለማስፈን ብለው ያወጡት ነገር አለ። ቅድም ተነስቷል መስኪ አንቺ ህገ መንግስቱን የመሳሰለውን ሁሉ ሲሰሩ አማራውን እየገፉ ነበር። ለአማራው ግን ይሄ ዘመን ሁሉ የመከራ ዘመን ነው የሆነው።
ምንም የእፎይታና የእረፍት ዘመን አልሆነለትም አሁን ሲገለጽ እንደቆየው። አሁንም ይህ ድርድር ልክ ከዛ ጋር ስናነጻጽረው ይህ ድርድር ዳግማዊ የኦነጋውያንና የወያኔ ድርድር እንዳይሆን አማራው ምን ማድረግ አለበት?
የኦነጋዊው አስተሳሰብና የህወሓት አስተሳሰብ ተመልሰው reconverge አደረጉ ማለት የሚቆሙት በአማራው expense ነው እንደሚታወቀው። ስለዚህ እሱ ነገር እንደገና እንዳይመጣ የሚረዳው ከዚህ በፊት የተሰሩ ስራዎች ናቸው፣ ትንሽም ሆኑ ትልቅ። ስለዚህ አሁን ዛሬ ስለዚህ ድርድር ተመልሶ ያ ነገር እንዳይመጣ፣ የኦነግና የህወሓት ነገር እንደገና መጥቶ አማራውን አሁንም እንዳይበድል የሚደረገው ምንድነው? ከዚህ በፊት የሰራናት ነገር ናት፣ operate ካረገች ነው። ግን አሁን ይቺኛዋ የሰራናት በቂ አይደለች። እሱ ነገር ተመልሶ እንዳይመጣ ምን ማድረግ አለብን? 30 ዓመት ዝም ብሎ እንደተኛ ሰው ሲነሳ የ30 ዓመት መኝታ ነው የምታወራርደው። ስለዚህ በጣም በፍጥነት ወይም 30 ዓመት መተኛት ባንለው እንኳን wrong way ነበር አማራው የሚሄደው። Wrong way ስል ራሱን ሳያድን ኢትዮጵያን ለማዳን መልፋት ማለት ነው። መጀመሪያ ራስህን ማዳን እንዳለበት ሰው እና ከዚህ በፊት ትክክለኛ መንገዱን ሳይዝ እንደቆየ ሰው በጣም በትጋት፣ በጣም በማካካስ መስራት አለበት። እና አንዱ ተጀምሯል። አሁን እንደምንለው ድርድር ላይ መገኘት፣ መቼ አንድ ነን እኛ እንዴት ሆኖ ምናምን ማለቱን ትተን ባለችው ነገር፣ ምክንያቱም ማንም ሰው ተሟልቶለት መሪ አስቀምጦ ናናና ተብሎ የተደረገ የለም። ተፈልጎ ነው መሪ የሚመጣው፣ ችግር ነው መሪ የሚያመጣው። ስለዚህ እነዚህ ችግር ያመጣቸውን መሪዎች ይዘን፣ በቆራጥነት ወደፊት የመጡ መሪዎችን ይዘን፣ መሪዎቻችንን አክብረን፣ ጉድለት ሊኖር ይችላል። ማንም ሙሉ የለም። እንኳን አይደለም እኛ ትናንት የጀመርን ሰዎች 30 ምናምን አብረው ዓመት የቆዩም ይጣላሉ፣ ይሰነጠቃሉ ምናምን ያለ ነው ይሄ ነገር። ስለዚህ እኛ እኮ በቃ አንስማማም አንግባባ ምናምን መባሉን ትቶ ባለው ካፒታል ላይ ተነስቶ መስራት ነው የሚሻለው። እና አሁን ተመልሶ እንዳይመጣ ዋናው ነገር ምንድን ነው? Existence ኣችንን በማንኛውም ሁኔታ ማሳወቅ። ለምሳሌ አሁን አራቱን መሪዎች propose አድርጓል የአማራው side፣ እሱ አሁን አለው ማለቱ መጎትጎት፣ መወትወት በዲፕሎማሲ እሱ ሁላ አንዱ ነገር ነው። በሀገር ውስጥ ጠንካራ ፓርቲ እንዲኖረን ማድረግ። እና እንዳልኩት ቅድም ዋናው ነገር ግን ምንድነው? 30 ዓመት ሙሉ wrong way እንደነበረ ሰው ወይ ምንም እንዳልሰራ ሰው የማካካስ ስራ፣ ማካካስና normal ስራ መስራት በጣም ይለያያሉ። እያካካስክም normal ስራም ነው አብረህ የምትሰራው። ስለዚህ ሶስት አራት እጥፍ ስራ ነው ያለብን ከሌላው nationalism ኡን ገንብቶ በደንብ እየሰራ ካለው አካል በበለጠ፣ ሁሉም nationalist ኦች እንደተነሱበት አካል፣ ሁሉም nationalist ኦች ለትግል የወጡት አማራውን እንታገል ብለው፣ ይሄ የፈለገ ብናሽሞነሙነው ሀቅ ነው። የፈለግከውን የብሔር ፓርቲ፣ ኢትዮጵያ ውስጥ ያለ የብሔር organization የፈለግከውን ብትጠራ አማራውን ሳይረግም የሚራመድ የለም። ስለዚህ በሁሉም እንደሚረገም አካል በርትቶ መስራት ያስፈልጋል እና ያ ነገር reappear እንዳያደርግ፣ የኦነግና የህወሓት ideology እንደገና converge አድርጎ መጣ ማለት በቃ ለአማራው እንዳያንሰራራ ነው። ስለዚህ እሱን አለሁኝ፣ እንደ ድሮ አይደለሁም፣ difference አለ፣ ለውጥ አለ የሚለውን ማሳየት በጣም ያስፈልጋል፣ በአፍ ሳይሆን በተግባር። እና ይሄን ነው እኔ ግን ተስፋ ነው ማድረገው እንጂ እኛ እኮ ሰው የለንም፣ እንደዚህ መሪ የለን፣ አንስማማ፣ ተሰነጣጥቀን፣ ያልተሰነጣጠቀ አካል የለም። ግን እንደኛ አደባባይ ወጥቶ አያውጅም ሌላ። ስለዚህ natural ስትታገል ምን ስትል በሀሳብ መለያየት፣ አንዳንዴ split ምናምን natural ነው። ምንም በእኛ ላይ ብቻ የመጣ መዓት አድርገን ተስፋ ቢስ መሆን የለም። እና ይሄን ነው የምለው እኔ ጌች።
አመሰግናለሁ። እንደዚህ አይነት ነገሮች ያው እና ዲስፕሊኑን ብንላበስ በየአደባባዩ እየወጡ የማወጁን ጉዳይ እንዴት በጠቀመን ብዬ ማለፍ ፈልጋለሁ። አሁን እንግዲህ የአማራው ፍላጎት መቼም በኦህዴድ እና ወይም አሁን በአዲሱ ስሙ ብልጽግና በብአዴን ሊወከል አይችልም። ይሄ የታወቀ ነው። በአንድነት ሆነን አሁን ስትጠቅሽው እንደነበር ተሰባስቦ ወኪል፣ የድርድር ወኪል ሊኖረን ይገባል በሚል ብዙ ብዙ ስራ ሲሰራ ቆይቷል። እንደተባለው በ Triple M በኩል ይህንንም በሚመለከት አሁን ይሄ ደብዳቤ አሁን የቴክኒክ ክፍላችን እዚህ ላይ ያሳየዋል። ወደሚመለከታቸው አደራዳሪ ወደሚባሉት ክፍሎች ከፍተኛ ባለስልጣናት ተልኳል። በዚህ መሰረት እንግዲህ አንድ established የሆነ team አለ። ቢያንስ ከ40 በላይ አባላት ያሉበት የድርድር ቡድን፣ አማራውን ወክሎ የሚደራደር ቡድን ከሀገር ውስጥና ከውጭ በመተባበር የተመሰረተ አለ። ይሄ ጠንከር ብሎ የምናየውም ክፍል ነው። ዶክተር ወንደሰን፣ ከዚህ ጋር ተያይዞ እንደው ከዚህ ድርድር አሁን ካነሳሁት ማለቴ ነው ከመሳተፋችን፣ በተለይ አማራው ከመሳተፋችን የምንጠብቀውስ ውጤት ምንድን ነው? አማራው ተሳተፈ ስንል።
ትንሽ የመጀመሪያው ጥያቄ ላይ ትንሽ አንድ ሁለት ነገር ብል ደስ ይለኛል። ወደዚህ መንደርደሬ አይቀርም። ምንድን ነው፣ 1983 ዓመተ ምህረት ላይ ያ ቻርተር የሚባለው ጉባኤ ሲደረግ፣ ከሱም በፊት ለንደን ላይ የነበረው ድርድር ላይ እጅግ የሚያሳዝን ነገር ነው የተከሰተው። 81 የሚሆኑ ከተለያየ ቦታ የተወከሉ ሰዎች፣ አብዛኞቹ የብሔር ነፃ አውጪ ድርጅቶች ነው የተሰበሰቡት። አንድ ፕሮፌሰር አስራት ብቻ ነበሩ ይህንን ሀሳቡን ብቻ represent አድርገው ቦታው ላይ የነበሩት። እና የሆነው ነገር ምንድን ነው? እኛ ኢትዮጵያ ውስጥ ያለን ብሔር ብሔረሰቦች ስንፈልግ አንድ ላይ ሆነን ኢትዮጵያን እንሰራለን፣ ካልፈለግን ግን በራሳችን ነፃ ሀገር መሆን እንችላለን በሚል አጠቃላይ ሀገሪቱን የቻሉትን ያህል ወስደው የተረፋቸውን ነው የአማራ ክልል ብለው አስቀምጠው ያደረጉት። እና በወቅቱ ትዝ ይለኛል፣ የወቅቱ የሽግግሩ የዛ የኢህአዴግ ሊቀመንበር የነበሩት አቶ መለስ ዜናዊ ያሉት፣ እንደውም ተጠይቀው አማራው አልተወከለም፣ ከሀገሪቱ ህዝብ 30 ምናምን percent የሚሆን የአማራ ህዝብ major የሆነ አካል ሳይሳተፍ እንዴት የተሟላ መሆን ይችላል ተብለው ሲጠየቁ የተናገሩት ነገር ምንድን ነው? አይ ልክ ነው፣ እውነት ነው፣ አልተሳተፈም፣ ግን አስተሳሰቡ ተወክሏል ብለው ነው ያላገጡት። እና የሚፈልጉትን ነገር የልባቸውን ነው ሰርተው የሄዱት። በዛ ቻርተር የተነሳ ነው ሀገሪቱ በሙሉ በዘር ላይ በተመሰረተ ክልሎች ተደርጎ ቦታው የሚፈልጉትን መሬት በሙሉ ከልለው ኦሮሞውም ትግራዩም ሁሉም የሚፈልጉት ያህል ወስደው የተረፈውን ነው የአማራ ክልል ብለው ያስቀመጡልን። በጣም ትልቅ ጉዳት ደርሷል በዛ ቻርተር የተነሳ። ከዛ መነሻ ነው ይሄ ሁሉ ነገር የተከሰተው። አሁን የሚደራደሩት ብልጽግናና ህወሓት ናቸው። እኛ እዛ ጋር ምን እንሰራለን ወይም ከዚህ ድርድሩ ምን አይነት ውጤት እንጠብቃለን? እድሉን ተሰጥተውን ዓለም አቀፍ ተቋማቱ እድሉን ቢሰጡንና ቢጋብዙን ምንድን ነው ማድረግ የምንችለው ምናምን የሚለው ነገር በጣም መሰረታዊ ነገር ነው። የመጀመሪያው ነገር recognition ወይም እውቅና ማግኘት ነው። ብልጽግናና ህወሓት ሲዋጉ ዋናው stakeholder የጦሩ ሜዳ የአማራ ክልል ነው፣ የአማራ ህዝብ ነው። የጉዳቱ ሰለባ፣ እርሻ ያልታረሰው፣ የሕክምና ቤቶች የፈረሱት፣ ዘሩ የጠፋው፣ አካሉ የጎደለው፣ የተሰደደው፣ ይሄ ሁሉ ነገር የደረሰበት የአማራ ህዝብ ነው። ይህንን ህዝብ ሳያካትቱ ሰላም የሚባል ወይም መጣ የሚባለው ስምምነት ዘላቂ አይደለም። ቅድም መስከረም እንደውም ጠቀስ አድርገዋለች። በባርነት ውስጥ ያለ ጸጥታ ነው የሚሆነው፣ ዘላቂ አይደለም። ትንሽ ቆይቶ የሚፈነዳ ነገር ነው። እና ስለዚህ አንደኛ እኛ stakeholder ነን። ሁለተኛ በጣም ከፍተኛ የሆነ ስቃይ በህዝባችን ላይ ስቃይና መከራ ደርሷል። ሶስተኛ ደግሞ ዘላቂ የሆነ ሰላም ለማምጣት ሁሉም stakeholder ኦች አማራውን ብቻ ሳይሆን አፋሩን ጭምር መካተትና ድርድር ውስጥ መሳተፍ አለበት የሚለውን አቋማችንን ለዓለም አቀፍ ማህበረሰቡም ለህዝባችንም ለሁሉም ሰው በግልጽ ለማሳየት ይረዳናል። የመጀመሪያው ነገር ይሄ ነው። ሁለተኛው ነገር ደግሞ የማጋለጥ ስራ ደግሞ እንሰራለን። ቅድም ከጠቀስኳቸው አሁን ያለው የዚህ ጸረ አማራ የሆነው ትርክት፣ ኢትዮጵያ ያለችበት እጅግ አስከፊ የሆነ ሁኔታ ሁሉ መነሻው ምን እንደሆነ፣ የስርዓቶቹ ባህሪ ምን እንደሆነ በደንብ ተንትኖ ለማስረዳት እና ለማሳየት እና ጉዳዩን በደንብ አድርጎ ለማጋለጥ እድሉን ይሰጣል። ሶስተኛ ደግሞ የሚሆነው ነገር አሁን central piece ኡ፣ የአጀንዳው central piece መሆን ያለበት በአማራው ላይ በመላው ኢትዮጵያ በተለይ በኦሮሚያ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል ነው። በጣም ይገርማችኋል። አሁን እንደውም አንድ መጽሐፍ ሁለት መጽሐፎች ደርሰውኝ እያየኋቸው ነበር። አንደኛው የዘር ማጥፋት ወንጀል ዝግጅት በኢትዮጵያ ይላል። ሁለተኛው ደግሞ መዝገበ ሰማዕታት ይላል። እኔ አድማጮች እነዚህ መጽሐፎች ፈልገው ቢያነቧቸው የመጀመሪያው አጠቃላይ ያለውን ዝግጅትና በዓለም አቀፍ ሁኔታውንም ተንትኖ አገር ውስጥ ያለውንም ነገር ተንትኖ እንዴት ወደ ዘር ማጥፋት እየተንደረደርን እንደሆነ በደንብ ያሳየናል። ሁለተኛው ደግሞ በትክክል የታረዱት የተገደሉትን ሰዎች የት፣ እንዴት፣ በማን እንደታረዱ የሚያሳይ በጣም ትልቅ መጽሐፍ ነው። እና እያንዳንዱ በየቦታው የሚታረደውን፣ የሚገደለውን፣ የሚወድመውን ንብረት በሙሉ በሰነድ አለን፣ አብዛኛው አለን። ስለዚህ እነዚህን ማስረጃዎቻችንን ወደ ፍርድ ቤት ወደ ምናምን የመሄዱ ሂደት እንዳለ ሆኖ ግን እየተፈጸመ ያለው በአማራ ሕዝብ ላይ እየተፈጸመ ያለው እጅግ አስከፊ የሆነ genocide መሆኑን፣ ይሄ ነገር ደግሞ ከኋላው ፖሊሲ ያለው፣ አስተሳሰብ ያለው፣ ፍልስፍና ያለው፣ ረጅም ጊዜ የተደከመበት ነገር መሆኑን ለማሳየት እድሉን እናገኛለን። ይህን ካገኘን በኋላ ደግሞ ምናልባት ደግሞ ምን ትፈልጋላችሁ ብንባል፣ demand ብንባል ደግሞ አንድ ሁለት ሶስት ብለን ለመናገር የሚያስችል መድረክ ይፈጥርልናል እና በድርድሩ ላይ መሳተፋችን በጣም ብዙ ጥቅም አለው ማለት ነው።
አመሰግናለሁ ዶክተር ወንደሰን። እንግዲህ ብንሳተፍ ያለውን ጥቅም ዘርዘር ባለ መንገድ ገልጸህልናል። መስኪ ወደ አንቺ ልምጣ። ባንሳተፍስ ምን ይመጣል ብለን እናስብ?
የሉም ነው የሚባለው። በቃ ኢትዮጵያ በሚለው ማለት እኔ አሁን ኢትዮጵያ የምትባል ሀገር የለችም ማለት አይደለም። አማራው የለም ማለት አማራ የሚባል ህዝብ ደግሞ አለ። ስለዚህ ምን ይላሉ? የአማራ concern አሁንም entire የሆነው የኢትዮጵያ issue ነው። ስለዚህ ኦነግና ህወሀት ወይም PP እንደዛ ነው የሚለው፣ የኦነጋዊ አስተሳሰብ እና የህወሀት አስተሳሰብ አንድ ላይ ሆነው በሚመሰርቱት ስርዓት ተስማምተናል ማለት ነው። ኦነግና ህወሀት እንኳን ሆነው የሚመሰርቱት ቢሆን ኢትዮጵያ እስካለች ድረስ እየታረድንም ቢሆን፣ እየተሰየፍን ቢሆን፣ እየተንከራተትን ቢሆን፣ እየተፈናቀልንም ቢሆን it's okay ነው የሚለው አማራ። ስለዚህ አንድ ሁልጊዜ ማነሳው ነገር አለ። አንድ የፈረንጅ ተንታኝ ምን አለ ስለ ኢትዮጵያ ሁኔታ ሲተነትን፣ የትግራይ elite ኦች አሉ፣ የኦሮሞ elite ኦች አሉ፣ እንደውም ብሎ የሲዳማ elite ኦች አሉ ይልና በአራተኝነት ደረጃ አማሮች አሉ፣ ግን ቁጥራቸው ብዙ ቢሆንም በኢትዮጵያ ውስጥ ምንም ይሉ ስላልሆኑ እነሱን እንደ active political ተዋናይ አላነሳቸውም ብሎ ነው ያለው። ስለዚህ በሌላ አባባል ባንደራደር ምንድን ነው ለሚለው አጠር አድርጎ ለመመለስ የለንም ማለት ነው። ምክንያቱም ይሄ ሁሉ ነገር አልደረሰብንም ማለት ነው፣ ወይም በቀጣይነቱ ላይ ተስማምተናል ማለት እና ይሄ ነው በቃ የለንም መባል ደግሞ እያለ ያውም suffer እያደረግ ስትኖር ዝም ብለህ በሰላም ከኖርክም እሺ ችግር የለም። ግን እየተሰየፈ እየታረደ ያለ ህዝብ እንደሌለ ከፖለቲካ ሰፌዱ ላይ መጥፋት ማለት ትልቅ ሽንፈት ነው። ስለዚህ ምን እንፈልጋለን? አማራ የሚባል political entity አለ ወይ የሚለውን እንኳን ከሰዎች ጭንቅላት ውስጥ፣ ከ international ማህበረሰቡ፣ ከአፍሪካ ህብረት፣ ራሳቸው ከኢትዮጵያ ፖለቲካ ኃይሎች ጭንቅላት ውስጥ ሁላ erase እንድንደረግ፣ እንደ ሰው እንዳንቆጠር፣ እንደ ፖለቲካ ተዋናይ እንዳንቆጠር ነው የሚያደርገው። ስለዚህ ሰጥቶ የሚያልፈው lesson መጥፎ ነው አለመሳተፍ የሚለው ማለት ነው። ወይም ሁለተኛው ነገር ደግሞ እንዴት አየዋለሁ? እንደ አማራ መሳተፍና አማራ ባልሆኑ አማራዎች መወከል። እንግዲህ የአማራውን ህዝብ የፊጥኝ አስረው ያው ስማቸው አማራ ነው። አማራ ባልሆኑ ወኪሎች ብንወከል ችግር የለውም ማለት ነው። ወይም አማራ PP፣ ኦሮሞ PP ወይም ሌሎቹ 9 ነው 10 PP ዎች ይወክሉናል ማለት ነው። በሌላ አባባል እነሱ እነማን ናቸው? ወይ ሰው ሲያርደን ዝም ብሎ የሚያዩ፣ ወይ በማድረግና ባለማድረግ የሚያግዙ፣ ወይ ደግሞ ምንም ችግር የሌለባቸው፣ በቃ የአማራው መታረድ ቢሰሙትም ቢያውቁትም ችግር የሌለባቸው ሰዎች፣ ወይም አማራው ላለበት መከራ establishment ዋና ማገር የሆኑ አካላት እጣ ፋንታችንን እንዲወስኑልን ትተናል ማለት ነው። እንደውም በሌላ rephrase ላድርገው ከተባለ በአማራ ብልጽግና ተወክለናል ማለት ነው። አማራ ብልጽግና ማለት የፊጥኝ ይዞ የሚያስገርፈን አካል ማለት ነው። እሱ ይወክለናል። ደመቀ መኮንን ይወክለናል፣ እከሌ ይወክለናል፣ ልኡካን አሉ፣ አማሮች አሉ።
ግን really አማራነት የሚሰማቸው ሰዎች ናቸው። Cause ኣችንን ይዘውልን ይሄዳሉ አይሄዱም። ግን still በእነሱ ብንወከል ችግር የለውም። እንደው በጣም ይቅርታ አድርግልኝና ለቃሉ ሰነፎች ነን ማለት ነው። በቃ ሰነፎች ነን። ማንም ምንም ቢያደርግ ግድ የለንም። ተነስተን መስራት ማንፈልግ ነን። በደላችንን እናውቀዋለን። በደል አለ። ግን እሱም በደል it's okay፣ ተነስቶ ከመስራት መበደል ይሻለናል። እና በጣም ብዙ የሚመዘዝ implication ያለው እና አለመሳተፍ ማለት መሸነፍ፣ ሽንፈትን ማስቀጠል፣ ውርደትን ማስቀጠል ማለት ነው። እና በነገራችን ላይ ይሄኛው ብቻ አይደለም። ሁልጊዜም እንደምታውቀው አንድ historical ወይም political event አንዳንዴ እንትን ይሆናል፣ ምንድነው የማዕዘን ድንጋይ ይሆናል ለሌላ ማለት ነው። እና ሌላ ጊዜ ቀጣይ በኢትዮጵያ ዕጣ ፈንታ ላይ የሚደረግ ድርድር ቢኖር እንኳን በዛ ላይ ለመሳተፍ seed ነው የምናስቀምጠው። እዚህ ጋር የለንም ማለት ለሌላው stepping stone experience የለንም ማለት ነው። እና በጣም ብዙ መጥፎ የሆኑ adversely affect የሚያደርጉ የህዝባችንን ዕጣ ፋንታ የሚያመጡ ነገሮች ነው አለመሳተፍ የሚለው። እና የት ነበር፣ የታሪክ ተጠያቂነትም አለው በነገር የት ነበር ይሄ ሁላ። እንግዲህ እኔ እንደ እውነት ለመናገር አገሪቱ ውስጥ ካለው elite ምሁር ምናምን ዲያስፖራ በለው አገር ውስጥ ያለ ምሁር የአማራ ምሁር ይበልጣል። ይሄ እንትንም አማራ እና ያ ምሁር ነገ ለልጆቹ ምን ብሎ ነው የሚነግረው? የት ነበርኩ ነው የሚለው። እንደዚህ አይነት የሽንፈት ውሳኔ ሲወሰን፣ እንደዚህ አይነት አለመኖር የለህም የሚል implication የሚሰጥ ነገር ሲደረግ የት ነበርኩ ብሎ ያወራል። ስለዚህ በአጠቃላይ በቃ መሸነፌን እቀበላለሁ፣ ሰነፍ ነኝ፣ ተነስቼ መስራት ማልችል ነኝ ማለት ነው። ስለዚህ ይሄንን ነው። ሌላው በጣም focused በሆነው በዚህ በሰሜኑ ድርድር ላይ አማራው አሁን የዕጣ ፈንታውን በህይወት የመኖሩ መብት ምናምኑ እንዳልኩ ከ entire political establishment ኡ ጋር የሚሄድ ነገር ግን ይሄ ድርድር ግን ከህወሓት ጋር የምናደርገው ድርድር ደግሞ የወልቃይት የራያ ጉዳይ ነው specific ማለት ነው። ስለዚህ በነዛ መሬቶች ዕጣ ፈንታ ላይ ህወሓትና ኦነግ ሲወስኑ ይስማማናል ማለት ነው። እና ይሄንንም በእነዚህ መሬቶች ላይ ባለው ጉዳይ ላይ ተመልሰን ለማንሳት ምንም አይነት ሞራልም የምንም ምንም በቃ መቆናጠጫ የለንም። ተመልሰን ያን ጉዳይ አናነሳም። በቃ የፈለጉትን ይወስኑ እንቀበላለን። ምንም room የለህማ፣ የት ነበርክ? መዋጋቱን ተዋግተሃል፣ መሞቱን ሞተሃል፣ ድርድር ላይ ግን አልነበርክም። ስለዚህ ሞተሃል፣ ተዋግተሃል፣ አሸንፈሃልም። አንዳንዴ መሪ ሳይኖር ቅድም አንተ እንዳልከው ይሄን ሁላ መስዋዕትነት ከከፈልክ በኋላ የፖለቲካ ስራ መስራት አቅቶ የእርሻ መሬትህን ለመሬትህን ስነ ልቦናን የጎዳው ነገር አሳልፈሃል ማለት ነው። እና እንደዚህ ነው ማየው። ጌች አስረዘምኩብህ። እንዲህ ነው።
ጥሩ ጥሩ በሆነ ሁኔታ ገልጸሸዋል። ውድ የማገር መገናኛ ተከታታዮች እንግዲህ ይቅርታ እንጠይቃለን። ዶክተር ወንደሰን ባለበት ቅድም መብራት ተቋርጦ ነበር። አሁን ደግሞ እህታችን መስከረም ስትናገር እሷ ባለችበት ቦታ ደግሞ ትንሽ መቆራረጥ ይሰማ ነበር። ይሄን እንግዲህ ያለውን ችግር technical ችግሮቹ እዛ ካለው የ connection ችግር መሆኑን አይታችሁ በትዕግስት ሁሉንም እንድትከታተሉ እጠይቃለሁ። መልእክቶቹ ግን ተላልፈዋል። አንዳንድ ቦታ የድምፅ መቆራረጥ ቢኖርም መልእክቶቹ ይሰሙ ነበረ። በጣም አመሰግናለሁ መስኪ። ዶክተር ወንደሰን ወደ አንተ ልምጣ። እንግዲህ ይሄንኑ ጥያቄ ባንሳተፍ ምን ይመጣል የሚለውን ጥሩ አብራርተዋለች። የምትጨምረው ካለ እዛ ላይ ትጨምርና እንግዲህ ውጭ ባለው የአማራው አደረጃጀት ውስጥ ይሄ ጉዳይ ሲደረግ ከሀገሩ ውስጥ ያሉትን ጨምሮ ከ40 በላይ ብያለሁ የልዑካን ቡድን team ተዘጋጅቶ ያ team ደግሞ ወደፊት የሚሄድበትን መንገድ እንዴት ነው የሚሄደውን የሚል እንዳው እኔ ሳላነሳው ለአንተ አቀርበዋለሁ ጥያቄውን። የዛ team ብቻ ሳይሆን mandate ኡ ከየት የተገኘ ነው ብለን እንዳው ማንሳት እንችላለን። በርካታ የሆኑ ተሳታፊዎች አሉበት። ገና እየሰፋም የሚሄድ ነው። የተወሰኑ ልዑክ ሆነው ያገለግላሉ የሚባሉም እንኳ nominal figures ማለት ነው ወጥተዋል። እና ይህን በሚመለከት የምትነካልኝ ካለ።
መጀመሪያ እንደው የአማራ ማህበር በአሜሪካ የሚባለውን ወይም Triple A በተለምዶ የሚባለውን በጣም ማመስገን እፈልጋለሁ።
ይሄ ስልጣን ለመካፈል ወይ ምናምን ለማድረግ የሚደረግ ድርድር ወይ negotiation አይደለም። ይሄ ለታረዱት ወንድሞቻችን፣ እንደ በግ ለታረዱት ህፃናቶቻችን እና ሴቶቻችን፣ ሀብት ንብረታቸው ለወደሙት ወንድሞቻችን ለመሟገት፣ ስለነሱ ለመናገር የሚኬድ እንደ አንድ ጉዞ አድርገን ልንወስደው እንችላለን። አሁን እዚህ ጋር የ mandate የምናምን የሚባል ጉዳይ አይደለም እዚህ ጋር ያለው። እስቲ ማን ነው ወለጋ ላይ ለታረዱት እነዛ በአስር ሺዎች ለሚቆጠሩ ወገኖቻችን እኔ ጠበቃ ሆኜ ፍርድ ቤት ቆሜ እናገርላቸዋለሁ ብሎ የወጣ ሰው አለ? እኔ ዓለም አቀፍ ፍርድ ቤት ላይ ሄጄ ጠበቃ ሆኜ እንዲህ እንዲህ ሆኜ ጉዳያቸውን አሰማለሁ ያለ ሰው አለ? ማይካድራ ላይ ላለቁት ለነዛ ሁሉ ወገኖቻችን እኔ advocate አደርግላቸዋለሁ፣ እኔ አጥፊዎቹን በህግ እጠይቅላቸዋለሁ ብሎ ያለ ባለስልጣን ይሁን ያገባኛል የሚል ሌላ ሰው አለ? አሁን ወደዚህ ድርድር ስንሄድ mandate ኣችን የሚመጣው ለሞቱት፣ ለታሰሩት፣ ለተገደሉት፣ ለተፈናቀሉት፣ ወገን ወገን የለህ ለሚባሉት፣ እነሱን ወክሎ የሚናገርላቸው ሰው ለሌለ በሚሊዮን ለሚቆጠሩ ሰዎች ድምፅ ለመሆንና ለመናገር ነው። እና እዚህ ጋር አሁን እንደ political party ወይ እንደ ፖለቲካ ድርጅት የሆነ representation ምናምን የሚጠየቅበት ጉዳይ ስላልሆነ ነው። እና የሰሜን አሜሪካ የአማራ ማህበር በሰሜን አሜሪካ ይህን initiative ወስዶ እንዲህ አይነት ሰፊ የሆነ ያገባኛል የሚሉ ፖለቲከኞችንም፣ ምሁራንንም፣ ጋዜጠኞችንም ሁሉንም አድርጎ በተለያዩ ክፍሎች ነው actually የተደራጀው። ወደፊት የሚገለጽ ይሆናል። የ strategy team አለው፣ የዲፕሎማሲ፣ የሚዲያ፣ በሰፊ ነው ዝግጅቱ የተደረገው። እና ስለዚህ አሁን ድምፅ ለመሆን የምንሄደው፣ ወደ ድርድሩ የምንሄደው ለተፈነቀለው፣ ለተፈናቀለው፣ ለታረደው፣ ለሞተው ወገናችን ድምፅ ለመሆን ነው ማለት ነው ባጭሩ።
አመሰግናለሁ ዶክተር ወንደሰን። እንግዲህ ወደ ማጠቃለሉ እየሄድን ነው። መሰረታዊ የሆኑትን ነጥቦች ነካክተናል። እያንዳንዱ በእርግጥ ብዙ ብዙ ሊያስኬድን የሚችል ነው ይሄ ጉዳይ። አሁን በዛሬውም ዕለት በሀገራችን ሰልፍም እየተደረገ ነው። የውጭ ጣልቃ ገብነትን የመቃወም ይመስላል ድምፁ። መቼም ማንኛውም ኢትዮጵያዊ የውጭ ጣልቃ ገብነትን የሚፈቅድ አይደለም። እንዲሁ ብቻ የራስን አጀንዳ ለማራመጃ እስካልሆነ ድረስ። የሚመስለው ግን ያንን ነው። በአማራው ንቅናቄ ላይ የተቃጣ እርምጃ፣ ምክንያቱም መሰራት ያለበት ሳይሰራ እንዲህ ያለ የድጋፍ ሰልፍ አወጣጡም እንኳ ጥያቄ የሚፈጥር ነው በእኔ በኩል። እና እንዳው በዚህ ላይ ሀሳብ ካላችሁ፣ ሌላ ቀረ የምትሉት ሀሳብ ካለ፣ እንዳው ከርዕሱም እንዳላወጣችሁ እንጨምርና እናጠቃልላለን። መስኪ፣ ወደ አንቺ ልምጣ።
እኔ ከቅድሙ ትንሽ አንድ ነገር ማለት ፈልጌ ነው። Mandate ስለሚለው ነገር ስናነሳ እኔ ሰዎቹን አንድ ባንድም እያነሳው አንዳንድ ነገር ልበል፣ ብዙ ጊዜ ሳልወስድ ማለት ነው። ለምሳሌ ጀነራል ተፈራ ማሞ እንግዲህ ማዋጊያ እንኳን መገናኛ ሳይሰጣቸው በቴሌፎን በስልክ የተዋጉ ሰው ናቸው። ታስረው ነበረ። ይህ ስርዓት አስሮ አሰቃይቷቸው ነበረ። ታስሬያለሁ፣ እንደዚህ ሆኛለሁ ሳይሉ፣ ሳያኮርፉ ለህዝባቸው ለመሞት የሄዱ ሰው ናቸው። እንግዲህ ጀነራል ተፈራ የወሰዱትን risk የወሰደ ሰው ስለ mandate ያውራ። በስልክ ስንት ጊዜ ነው ከሞት የተረፉት ከህወሓት ራሱ? በስልክ ማዋጋት risk ነው። እኔ ብዙ military እንትን ባላቅም ይሄን ማንም ሰው ያውቀዋል። ስለዚህ እንደዚህ ያሰራ ስሬን የሚፈታው ስርዓት ሲጠራው የሄደው ስርዓቱን ፈልጎ አይደለም ሰው። እና እንደዚህ አይነት risk ቤት ጥሎ ለመሞት የሄደ ሰው፣ እዛ ድረስ ደርሻለሁ የሚልና እኔ ሳልጠራ ቀረሁ የሚል ሰው ካለ ይሄን ማለት እንትን አለው። ሌላው ዶክተር ወንዶሰን ነው። በፊቱ እኔ ሁሌ የምለው ነገር ነው። በፊቱም ከፊቱም ውጪ እሱ ስንት ሲንከራተት እንደነበረ ይታወቃል። ያው ጊዜ ያወጣዋል፣ history ያወጣዋል። ብዙ ነገሩን የተወሰው ነው። የዚህን ያህል ሰርቻለሁ የሚል ሰው ካለ፣ ከተደላደለ ኑሮ ወጥቶ እንደዚህ የሚያደርግ ሰው፣ እኔ እንዲደርሻለሁ የሚል ሰው ካለ ነው ያን ሊያነሳ የሚችል። ቴዲንም ብናነሳ Triple A ን የሚመራው የአማራ ዲያስፖራ ትግል ስጋ እንዲለብስ ያደረገ ልጅ ነው። ማለቴ የዲፕሎማቲክ ማህበረሰቡን ድርጅቱን ነው የምለው፣ ቴዲን እንደ ግለሰብ ሳይሆን ጓደኞቹ እና እሱ Triple A የሚለው ድርጅት በአጠቃላይ እሱ head ስለሚያደርገው ነው እሱ ማለት ነው። ስለዚህ በጥቂት ጊዜ ውስጥ እንደ አንድ ዓመት ሰርተው ነው ድርጅታቸውንም አስተዋውቀው የአማራውንም voice ምንድን ነበር የሚባለው? ይሄ ስርዓት እኮ የአማራ ስርዓት፣ የአማራ backing ያለው ነው ነው የሚባለው። አማራን እያረደ የሚጥል ስርዓት ማለት ነው። በዲፕሎማቲክ ማህበረሰቡ ዘንድ እንደዛ ነው። ትልቅ ድጋፍ ያለው ከአማራ ነው የሚባለው። ያ እንዳልሆነ ያሳየ ድርጅት ነው Triple A። ስለዚህ በዚህ ልክ ነው ሰርቻለሁ የሚል ሰውም እኔ የሚመጣ አይመስለኝም። ዶክተር ደሳለኝም ቢሆን በፓርቲ ደረጃ አብን እንደው ሚድን ቢሆን ብዙ የደከመ ልጅ ነው። ስልጣኑን ተባለ ሰጠ፣ በተገኘችው አጋጣሚ ፓርላማ በተገኘው ነገር ሁሉ የሚከራከር የሚሞግት ሰው ፊት ለፊት እያየ ለህዝቡ የሚሞግት ልጅ ነው። ስለዚህ ፓርቲ መስርቶ በአማራው ስም እንደገና ወዲያ ወዲህ ሳይል ቀጥ ብሎ መሞገት የቻለ ልጅ ነው እና ምን አይነት ጥያቄ ሊነሳ እንደሚችልም አይገባኝም። ማንሳቱም ልክ አይደለም። ሰምቼ አይደለም ግን እንደው ከተነሳ እንኳን parameter ኡ ይሄ ነው። ስለዚህ በደንብ fit የሚያደርጉ ሰዎች በሞራልም በምንም ማንም ሰው እንደው አፍ ሞልቶ ሊያወራ አይችልም እና እዚህ ላይ ጥያቄ ማንሳቱ ትንሽ ፍርደ ገምድልነትም ይመስለኛል። እንደገና ወደፊት እንዳንራመድም ያደረግ ነገር ነው እና ይሄን ነው ማነሳው። ቀጥሎ ወደ አነሳኸው ነገር ስንመጣ ይሄ no more የሚባል ነገር ነው የሚደረገው። እኔ ይሄን ነገር ካልከኝ መጀመሪያ confused ነኝ። አሁን ድርድር እየተደረገ ለሰኞ ተቀጥሮ ደግሞ አሁን እጃችሁን አንሱ ምናምን አይገባኝም። በበኩሌ እኔ ምን ማለት እንደሆነ ያው ካድሬ ስላልሆንኩ አይገባኝም። ካድሬ ሰው ነው የሚገባው። ይሄ እንግዲህ ግን እንዲሁ implicitly ስረዳ ዝም ብለህ ስትተነትነው ነገሩ ምንድን ነው? ምናልባት ይሄ ድርድር ሁልጊዜም ኢህአዴግም ሆነ ይሄኛው መንግስትን ብልጽግና የሚያው ተሳቢ ነው። ድርድር አይፈልጉም። ድርድር የማይፈልጉት ለምንድን ነው? ስልጣናቸው ላይ ይዞ የሚመጣው danger ይኖራል። ለምሳሌ ሽግግር መንግስት ሊባል ይችላል። እንደገና የመንግስትን ስልጣን challenge ይሄን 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 አልተወጣህም፣ እንደ መንግስት ብዙ የሚጎሉ ነገሮች አሉ። ሰው እያለቀ ነው፣ ኑሮ ውድነቱ ምናምን። ምናልባት ወደ ሽግግር ከተባለ ወይ የሆነ ነገር ብቻ ለውጥ basic ለውጥ የሚያመጣ ከሆነ፣ የሚያመጣ ነገር አስቀምጠውላቸው ከሆነ አትንኩን፣ እኛ ይሄን ያህል ድጋፍ አለ በመላ ሀገሪቱ፣ ይሄን ያህል ድጋፍ ያለኝ መንግስት ነኝ። ስለዚህ ምንም አይነት የኔን መንግስት በማይነካ ሁኔታ ነው ድርድሩ ማድረግ ያለባቸው የሚል signal ለመስጠት ይመስለኛል እንደኔ ግንዛቤ እንጂ ሌላ ምንም ትርጉም ላመጣለት አልቻልኩም እኔ በበኩል። እና ይሄን ነው የሚታየኝ ጌች።
አመሰግናለሁ መስኪ። ዶክተር ወንደሰን ወደ አንተ ልምጣና ከዚሁ ጋር የተያያዘ እንደው የማጠቃለያ ሀሳብ ካለህ።
አዎ፣ ህዝባችን ጉዞ በጣም ረጅም እንደሚሆን አውቆ የሁሉንም ሰው እገዛ እና በአንድነት መቆም የሚሻ ነገር መሆኑን አውቆ ሐሞቱን ክትት አድርጎ በአንድ ላይ መቆም አለበት። አንድ ላይ መቆም አለበት። አሁን የመጣብን ጠላት ስለለመንነው አብዬ እምዬ ምናምን ስላልነው የሚመለስ የሚሄድ አይደለም። በጣም ሐሞተ ኮስታራ የሆነ ትግል ይፈልጋል። ይሄን ካላደረግን፣ ይሄ የሚፈለገውን ትግል ካላረግን እና በጣም ጭክን ብለን ካልቆምን ልጆቻችን ነገ የኔ የሚሉት ሀገር አይኖራቸውም። Even በባርነት እንኳን በሁለተኛ ደረጃ ዜግነት እንኳን መኖር የሚችሉበት እድል የለም። ስለዚህ አሁን የመጣው ጠላት ማንነትን የሚቀማ፣ ሀገርን የሚቀማ፣ ሀገርን የሚያፈርስ በጣም አስፈሪ የሆነ በ system የመጣ ጠላት ስለሆነ ምንም ነገር መታለል አያስፈልግም። ሐሞትን ክትት አድርጎ ጭክን ብሎ በደንብ ለመታገል ህዝቡ መዘጋጀት አለበት እላለሁ።
በጣም አመሰግናለሁ ዶክተር ወንደሰን አሰፋ፣ መምህርትና ጸሐፊ መስከረም አበራ። ውድ ተመልካቾቻችን፣ ይህንን ጉዳይ እንግዲህ አማራው ጉዳዬ ነው፣ እኔ ማለት ነኝ፣ የእኔ ጉዳይ ነው ብሎ ሊቆምበት፣ ሊነሳበት፣ ከማንኛውም ጊዜ በበለጠ በአንድነት ሊገፋበት የሚገባ ጉዳይ ነው። በደንብ ገልጸውታል እህቴና ወንድሜ። ከዚህ የበለጠ የትግል አቅጣጫን የሚያሳይ የሚመራ ቡድን ሊኖር አይችልም። እንደገና በዛሬው ዕለት የተደረገውን ፕሮግራም፣ ይህንን ልዩ ዝግጅት ሁላችሁም እንድታሰራጩ፣ ለብዙዎች share እንድታደርጉ እጠይቃለሁ።
ለሁሉም መድረስ ያለበት የአማራ ድምፅ ነው ይሄ ጉዳይ። እንግዲህ ወደ እናንተ ልመለስና ደግሜ አመሰግናለሁ አብረን ስለቆየን። ደህና እደሩ ማለት እፈልጋለሁ። እኛ ጋር ማለዳ ነው። ውድ የማገር ቤተሰቦችም ይህን ፕሮግራም ስለተከታተላችሁ በድጋሚ አመሰግናለሁ። በሚቀጥለው ዝግጅት እስከምንገናኝ ድረስ ደህና ቆዩ።